ሰላም ጤና ይስጥልን። እንዴት ናችሁ የሀገሬ ልጆች? እንዴት አላችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ እስኪ በአዲስ ቪዲዮ መጥቻለሁ። ዛሬ ብቅ ያልኩበት ምክንያት አንደኛ ስለተጠፋፋን ነው። ሁለተኛ ነገር ግን ዛሬ ሰኔ 23 ነው፣ የቅዱስ ጊዮርጊስ ወርሃዊ በዓሉ ነው። በዋናነት ግን በ2012 የዛሬ 2 ዓመት በኦሮሚያ ምድር በተለያዩ የኦሮሚያ ከተሞች ወገኖቻችን ተጨፍጭፈው ታርደው ሰማዕት ሆነዋል። በሃይማኖታቸው በማንነታቸው ተመርጠው ተገለዋል። ስለዚህ ለነሱ ነፍስ ይማር ለማለት፣ እነሱን ለማሰብ፣ እነሱን ለማዘከር በማሰብ ነው። ወገኖቻችን ተጨፍጭፈውብናልና እንግዲህ ሁላችሁም በየሃይማኖታችሁ ነፍስ ይማር ማለት እንዳትረሱ። ሙስሊሞቹ በዱዓ፣ ኦርቶዶክሳውያን ወይም አጠቃላይ ክርስቲያኖች ደግሞ በጸሎታችሁ አስቧቸው ለማለት ነው። ሌላው ነገር ያው እንግዲህ የምታውቁት ነው። ሰሞኑን የዘመነ አብይ ፖለቲካ በየጊዜው ችግር ነው፣ በየጊዜው መጥፎ ነገር ነው የሚፈጠረውና ያው እሱን እንግዲህ አንድ ያውቀን ገብተንበታል። ፈጣሪ ሀገራችን ወደ ቀደመ ክብሯ እንዲመልሳት በጸሎት ማሰብ፣ የሚደረገውን ደግሞ የሀገራችን ጉዳይ ስለሆነ በንቃት መከታተል ግዴታ ነው። የሆነ በርቀት ዝም ብለን የራሱ ጉዳይ ምናምን ብለን የምንተወው አይደለም። የሀገር ጉዳይ ስለሆነ ሁሉም ሰው ያገባዋል። የሀገር ጉዳይ ላይ እገሌ የሚያገባው እገሌ ያገባው የሚባል ሰው የለም። ሁሉም ሰው ያገባዋል። ፖለቲከኛውም ይሁን፣ ገበሬውም ይሁን፣ ተማሪውም ይሁን፣ ስደተኛውም ይሁን፣ ማንም ይሁን የሀገር ጉዳይ ያገባዋል። ሃይማኖተኛም ይሁን ወይም ምንም ይሁን ብቻ የሀገር ጉዳይ ስለሚያገባው የሀገራችንን ጉዳይ ሊያሳስበን ይገባል። በንቃት ልንከታተል ይገባል። ከዛ በተረፈ እንግዲህ ሀገራችንን ወደ ቀድሞ ክብሯ ወደ ሰላሟ ይመልስልን ፈጣሪ። ያው አንዱ እንግዲህ ይሄ ነው። በሰኔ 23 በሀጫሉ ሞት ምክንያት የተጨፈጨፉ ከ300 በላይ ኦርቶዶክሳውያን በማንነታቸው በሃይማኖታቸው ምክንያት genocide ተፈጽሞባቸዋልና እነሱ እንግዲህ ነፍሳቸውን ይማር ለማለት ነው። ከዛ ውጭ ግን ያው እንደምታውቁት ሰሞኑን በጣም በሚያሳዝን ሁኔታ ኢትዮጵያ ከተደፈረች 2-3 ዓመት በላይ ሆኗታል። በተለያየ አቅጣጫ ተወጥራ ተይዛለች። ሱዳን፣ ይችኛይቱ ሱዳን በዛኛው በኩል ይዛለች። አሁን ደግሞ ይቺ ደቡብ ሱዳን የምትባለው ደግሞ እንደዚሁ ገብታ እያመሰች የጦር መሳሪያ እየወረወረች ነው። የአማራን ገበሬ እያጨደች ነው። መንግስት ደግሞ መግለጫ የሰጠውን እንግዲህ ብዙዎቻችሁ ማህበራዊ ሚዲያ የምትከታተሉ ከሆነ በማህበራዊ ትስስር ገጾች ላይ እየተለቀቀ ነው። አብይ አህመድ በጣም አዝናለሁ፣ ሱዳኖች መጥታችሁ እኛን ስትገሉና የአማራ ሚሊሻዎች አይ አትግደሉን ብለው ሀገራችን አይደፈርም ብለው በመከላከላቸው አዝናለሁ ብሎ ለሱዳኖች አዘኔታውን ገልጿል። 1600 የታረዱት ሰዎች ምናልባት ሳምንት አይሞላቸውም ገና ተስተካክሎ ለእነሱ አንዲት አንቀጽ እንዲህ አደርጋለሁ እታደጋቸዋለሁ የሚል ነገር ያልሰጠ ሰው ሱዳናውያን ኢትዮጵያ ውስጥ ገብተው ደፍረውን እንደ መንግስቱ ኃይለ ማርያም ለአንድ ሱዳናዊ ለአንድ ኢትዮጵያዊ 50 ሱዳናዊ ዋጋ ይከፍላል ብለው በጀብዱ በጀግነት ተናግረው ነበር እሳቸው። ጠቅላይ ሚኒስትር አብይ ደግሞ ኢትዮጵያውያን መነካት የለባቸውም፣ ሀገሬ እንድትደፍራላችሁ ሳይሆን ደፍራችሁን በመጎዳታችሁ ብሎ ለነሱ ነው ሀዘኔታውን የገለጸውና በጣም በሚያሳዝን ሁኔታ ሀገራችን በዚህ ደረጃ ነው። እንደውም እና አብይን የሚያሳስባቸው ሱዳን ከወረረችው መሬት ይልቅ ወይም ኦሮሚያ ላይ ከሚታረደው አማራ ይልቅ የሚያሳስባቸው ዘመነ ካሴ የሚባል አንድ ጀግና ሰው ካልተያዘ ሰላም አላገኝም ነው። በጣም የሚገርመው ማለት ነው። መሳሪያ የሌለው እስክሪብቶ ብቻ ያለው ተመስገን ደሳለኝ እስር ቤት ካልገባ እንቅልፍ የለኝም፣ ከወጣ ይጨንቀኛል፣ ብርድ ብርድ ይለኛል። እስክንድር ነጋ የሚባል ጸሐፊ ያስጨንቀዋል። አሁን በላይ በቀለ ተይዟል አይደለ? በላይ በቀለ ወያ የሚባለው ገጣሚ እሱን አፍነው ይዘውት ሄደዋል። የወንበዴ በቃ መንግስት እኮ አይደለም ወንበዴ ነው። እና መድኃኔዓለም እንደው እግዚአብሔር ፈጣሪያችን ከነዚህ ወንበዴዎች ሀገራችንን አላቆ እውነተኛ ሀገሩን የሚወድ መሪ ይስጠን። እኛም ለዛ የተገባን ያድርገን። የኢትዮጵያን ትንሣኤ ያሳየን። መልካም ጊዜ ይሁንላችሁ።
እግዚአብሔር ከሁላችን ጋር ይሁን። ሀገራችንን ወደ ቀድሞ ክብሯ ይመልስልን። መልካም ጊዜ። ቻው።